መንግስት ባለፉት ነሐሴና መስከረም ወራት የነዳጅ ዋጋ ሳያስተካክል በማለፉ ወደ 35 ቢሊዮን ብር ዕዳ ጫና ውስጥ እንደገባና ይህም ወደ 67 ቢሊዮን ብር ወርዶ የነበረውን የዕዳ ጫና ወደ 100 ቢሊዮን ብር እንዲያድግ ማድረጉ ተነግሯል።
በሌላ በኩል የነዳጅ ማደያ በሌለባቸው 500 በሚሆኑ ወረዳዎች ነዳጅ በበርሜል ወይም ደግሞ በመሰል መያዣዎች እንዲሸጥ መደረጉ ነዳጅን ለኮንትሮባንድ ንግድ እያጋለጠ ነው ተብሏል።
ይህ በተባለበትና የሕዝብ እንደራሴዎች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣው ረቂቅ አዋጅን በተመለከተ ባካሄደው የአስረጂ መድረክ ላይ ሀና አብደታ ተገኝታ ነበር። ዝርዝር አላት፣ እንመልከተው።
የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶችን የግብይት ስርዓት ለመደንገግ የወጣውን ረቂቅ አዋጅ በዝርዝር እንዲመለከተው በሕዝብ እንደራሴዎች ምክር ቤት የተመራለት ያሳለፍነው ሰኔ 2016 ነበር። ረቂቅ አዋጁ በቀድሞ አዋጅ የነበሩትን ድንጋጌዎች በመሻር እንደ አዲስ የተዘጋጀ መሆኑ የተነገረ ሲሆን፣ ይህን አዋጅ ማውጣት ያስፈለገበትን ምክንያትም የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ለቋሚ ኮሚቴው አብራርተዋል።
በየቦታው ብክነቶች አሉ፣ በጊዜ ያለመድረስ ችግሮች አሉ፣ ኮንትሮባንድ አለ፣ ለታለመለት ዓላማ የመዋል ጉድለቶች አሉ። ሌላ ይቅርና በአዲስ አበባ ከተማ አስተዳደር በሚገኙ ነዳጅ ማደያዎች ወደ 68 ነዳጅ ማደያዎች አሉ። እነዚህ ነዳጅ ማደያዎች ላይ በቂ ቤንዚን መቅረቡን ሚኒስቴር መስሪያ ቤታችን ሙሉ መረጃ እያለው ያለውን ቤንዚን በዲፖ አስቀምጦ ነዳጅ የለም ብሎ ታፔላ መለጠፍ ፋሽን እየሆነ የመጣበት ሁኔታ መቀየር መቻል አለበት የሚል ጽኑ አቋም ነው ያለን። የዚህ አዋጅ መውጣት በማደያ ላይም በነዳጅ አካፋይ ኩባንያ ላይም በአስመጪዎች ላይም ቆንጠጥ ያለ እርምጃ የሚያስወስድና የነዳጅ ሀብታችንም በቁጠባ ለታለመለት ዓላማ በሚውል አግባብ ለመምራት በጣም በእጅጉ ያግዛል ብዬ አስባለሁ።
በከተማ አካባቢ በቂ የነዳጅ ማደያ ሳይኖር በድንበር አካባቢ ግን ከ20 በላይ የነዳጅ ማደያዎች እንደሚከፈቱ የጠቀሱት ሚኒስትሩ፣ ይህ የጎረቤት ሀገራት ማደያዎችን ለመቀለብ እየታሰበ እንደሚሆን በመግለጽ አዋጁ የሚሸሸውን ነዳጅ ለመቆጣጠርም ያግዛል ብለዋል። ይህን ረቂቅ አዋጅ በተመለከተ በዝርዝር ሲመረምር የቆየው የንግድና ቱሪዝም ጉዳዮች ቋሚ ኮሚቴም 31 የሚሆኑ ጥያቄዎችን በዘርፉ ላሉ የስራ ኃላፊዎች ያቀረቡ ሲሆን፣ ከቀረቡ ጥያቄዎች ውስጥ የአዋጁ ተፈጻሚነት ወሰንን የሚመለከተው ይገኝበታል። ረቂቁ የነዳጅ ፍለጋና ልማት ስራዎችን ልማቱ በሚካሄድበት አካባቢ በሚከናወኑ የነዳጅ ማጓጓዝና ማከማቸት ተግባራት ላይ ተፈጻሚ እንደማይሆን የሚደነግግ ሲሆን፣ ይህም በአካባቢው የነዳጅ ማደያ ቢኖርና ከአንድ ቦታ ወደ ሌላ ቦታ የሚጓጓዝ ነዳጅ ላይ ችግር ቢፈጠር እንዴት ማስተካከል ይቻላል የሚል ጥያቄ አስነስቷል። ሚኒስትሩ ካሳሁን ጎፌም ምላሽ ሰጥተውበታል።
በተለይ ነዳጅ የሚወጣበት አካባቢ ማጓጓዝ ጉዳይ ተያይዞ ማደያ እዛ አካባቢ ቢኖር ያ ማደያ በዚህ አዋጅ መሰረት ቁጥጥር አይደረግበትም ማለት ነው ወይ የተባለው የአጻጻፍ ችግር ካለ clear እናደርጋለን። እዛ አካባቢ የሚቋቋም ማደያም ካለም ጭምር ይሄ አዋጅ ተፈጻሚ ይደረግበታል፣ ክትትልም ይደረግበታል። ምክንያቱም ሊባል የተፈለገው የማጓጓዙን ስራ እና የነዳጅ ማውጣቱን ስራ እንዳይል ነው እንጂ እዛ አካባቢ ያለ ማደያ ለኮንትሮባንድ እና ቁጥጥር የማይደረግበት ሊሆን ስለማይችል እሱን qualify አድርገን በትክክለኛ ሁኔታ መጻፍ ይጠበቅብናል ብዬ ነው የማስበው።
ሌላው በቋሚ ኮሚቴው የተነሳው ጥያቄ ለነባርና አዲስ ነዳጅ አከፋፋዮች ሊኖራቸው የሚገባው የነዳጅ ማደያ ቁጥርን የተመለከተ ሲሆን፣ ይህን በተመለከተ ሚኒስትሩ ተከታዩን ብለዋል።
ለእናንተ የተላከው ረቂቅ አዋጅ 10 ማደያ በሚል ነው የነበረው። አሁን አምስት አድርገነዋል። አምስቶቹ ግን ሁለቱን ሁለት ማደያ በሚጀምርበት ጊዜ ገንብቶ ፍቃድ ይሰጠዋል። ሶስቱን ቀሪዎች ግን በ3 ዓመት ሳይሆን በ2 ዓመት ጊዜ ውስጥ ማጠናቀቅ መቻል አለበት የሚል ረቂቅ አሻሽለናል። 500,000 ሊትር ዲፖ መያዝ ግን ግዴታ አድርገናል። ከአሁን አንጻር ብዙ ማደያ መክፈት ፍላጎት በመንግስት በኩል የለም። ግን ለወደፊት የሴክተር ፍትሐዊ ሆኖ መንግስት ላይ ያለው ጫና የሚቀንስ ከሆነ ዘርፉ ለንግድ ክፍት ሊደረግ ይችላል ማለት ነው። ምክንያቱም በጣም ትልቅ ዕዳ ነው እየተሸከምን ያለ ነው። 2 ወር ዋጋ ሳናስተካክል እንኳን በዘለልንበት የነሐሴና መስከረም ወር ወደ 35 ቢሊዮን ኢትዮጵያ ብር አካባቢ ዕዳ ወደ መንግስት መጥቷል። ከብዙ ስራ በኋላ ወደ 67 ቢሊዮን ቀንሶ የነበረው የመንግስት ዕዳ በአሁኑ ጊዜ ተጨምሮ ወደ 100 ቤት ቢሊዮን የገባበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ በረቂቁ ነዳጅ ማደያዎች በሌሉባቸው አካባቢዎች ነዳጅን በበርሜል ወይም በመሰል መያዣዎች መሸጥ አስፈላጊ ሆኖ ሲገኝ በጽሁፍ ፈቃድ እንደሚሰጥ የተደነገገ ሲሆን፣ ቋሚ ኮሚቴውም የህገ ወጥ የነዳጅ ግብይትን አያበረታታም ወይ ሲል ጠይቆ ምላሽ ተሰጥቶበታል።
እንደ ሀገር ወደ 500 የሚሆኑ ወረዳዎች የነዳጅ ማደያ የላቸውም። አጠቃላይ ባለፈው የነዳጅ ሪፎርሙ ስንጨምር በነበረበት አሁን ላይ የተወሰኑ መሻሻሎች ቢያሳዩም ማለት ነው። ነዳጅ ግብይትና ስርጭቱ ምን ይሁን የሚለው ዝርዝር ነገሩ 904 2014 መመሪያ ላይ ተቀመጠ አለ። አንዱ እዚህ ላይ በኮንትሮባንድ እንዳይበረታታ ሳይሆን ህጋዊ ሆነው በተለይ ታችኛው የንግድ መዋቅር ፈቃድ እየሰጠበት ይሄ በዚህ መሰረት ደግሞ ለንግድና ቀጠናዊ ትስስር ሚኒስቴር በየወሩ ሪፖርት እንዲያደርግ የሚያስገድድ ነው። ይሄም ብቻ ሳይሆን የመሸጫ ዋጋቸውንም ጭምር የትርፍ ዕዳግንም ጨምሮ ታሪፍንም የሚደነግግ መመሪያ ቀደም ብሎ ወጥቶ ስለነበረ በዛ አኳያ ነው። እንዳላችሁት አሁን ላይ በተለይ ይሄ ግብይት የተፈቀደባቸው በናፍጣ ላይ ብቻ ሲሆን አልፎ አልፎ አሁን ላይ የምናያቸው በተለይ ከቤንዚን አቅርቦት ጋር እጥረት ጋር የሚያጋጥሙን በደብዳቤ ጭምር የተደገፉ ለኮንትሮባንዱ የሚያጋልጡ ሁኔታዎች አሉ። ግን ታች ከአሰራር ክፍተት አኳያ የተቀመጡ ናቸው የሚለውን ለማንሳት ነው።
ከዚህ በተጨማሪ የነዳጅ እጥረት ለመፈጠሩ በአጓጓዦች ዙሪያ የሚታየው ችግር አንዱ መሆኑ የተጠቀሰ ሲሆን ይህን ለመፍታትም በረቂቅ አዋጁ አጓጓዦች የምድር አቅጣጫ ጠቋሚ ወይም GPS እንዲገጥሙ የሚያስገድድ ድንጋጌ ስለማካተቱም ተነግሯል።